ሰላም ለእናንተ ይሁን ቅዱሳን በያላችሁበት እግዚአብሔር ሰላምና ጸጋ ይብዛላችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል መታሰቢያ በሰላም አደረሳችሁ እላለሁ። ዛሬ በልቤ የሞላ አንድ የእግዚአብሔርን ቃል ላካፍላችሁ ነው የመጣሁት። ያም ክፍል የሚገኘው ዮሐንስ ወንጌል ምዕራፍ 4 ውስጥ ነው። በዚያ ቦታ ጌታ ኢየሱስ በሰማርያ ሊያልፍ ግድ ሆነበት። በዛ ጊዜም ከሳምራዊት ጋር ተገናኘ። እሷን አግኝቷት የሕይወትን መንገድ እየነገራት የመዳንን መንገድ እየነገራት እያለ ደቀ መዛሙርት ምግብ ሊገዙ ሄደው ነበርና ከዚያ ይዘው መጡ። ከእሷ ጋር እየተነጋገረ እያለ ምግቡን ይዘው መጡና ምግባቸውን እንዲበላ ለመኑት ይላል። ለመኑት ይላል ምግብ እንዲበላ እና ጌታ ኢየሱስ እንዲህ አላቸው፣ እኔ እናንተ የማታውቁት እናንተ የማታዩት እኔ የምበላው መብል ለእኔ አለኝ አለ። የእኔ መብል የላከኝን ፈቃድ ማድረግና ስራውንም እፈጽም ዘንድ ነው አለ። የአብ ፈቃድ ሰውን ማዳን ነው። የአብ ፈቃድ ሰውን ከሲኦል ማስመለጥ ነው። የአብ ፈቃድ ሰውን ከሞት ማትረፍ ነው። ጌታ ኢየሱስ የአብን ፈቃድ ሲፈጽም ሰውን ሲያድን፣ ሰዎች በሱ በኩል ሲድኑ፣ መንግስተ ሰማያትን የመውረስን እድል ሲያገኙ ይጠግባል። የእሱ መብል አንቺ ነሽ፣ አንተ ነህ፣ እኔ ነኝ። የእሱ ምግብ ስንድንለት ያለውን ስናደርግለት ይጠግባል። የእሱ ጥጋብ እኛ ነን። እናንተ ማታዩት እኔ የምበላው መብል አለኛል። እንደዛ ስል ደቀ መዛሙርቱ ማን እንደሆን ምግብ አምጥቶለታል ብለው አሰቡ። ግን አይደለም፣ የተሰወረ ምግብ አለው። ሰው ማያየው እሱ ግን የሚያየው ምግብ አለው። ሰው ሲድን ይጠግባል። ሰው ሲድንለት አይርበውም ጌታ። የሰውን ልጅ ለማዳን ሰው ሆኖ ምድር ላይ ሲመላለስ ሰው ሲድንለት፣ ሰውን ሲያድን፣ ሰው ያለውን ሲያደርግለት ደስ ይለዋል። የእሱ ደስታ እዛ ውስጥ ነው። እህቶቼና ወንድሞቼ የጌታ ጥጋብ እኛ ነን። የሚለውን እናድርግለት፣ ባሳየን መንገድ እንሂድለት። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ወንድሞችና እህቶች ሕይወት ያለሱ የለም። መዳን ያለሱ የለም። በር ያለሱ የለም። እኔ በር ነኝ፣ በሩ እኔ ነኝ ይላል። አንድ ቤት በር ከሌለው መግቢያ የለውም። በር ነው ኢየሱስ። ያለውን አድርጉለት፣ ያለውን እናድርግለት። እሱ ያኔ ይጠግባል። የእሱ ረሃብ ነህ፣ የእሱ ረሃብ ነሽ፣ የእሱ ጥጋብም ነሽ፣ የእሱ ጥጋብም ነህ ያለው ሲፈጸም ያቺ ሴት ዓላማዋን ቀየረች፣ እንስራዋን ትታ ወደ ከተማ ሮጠች ይላል መጽሐፍ ቅዱስ። ያን ጊዜ ኢየሱስ ምግቡን ረሃቡን ረሳ። ብላ ለምኑ ሲለምኑት ብላ ብለው ሲለምኑት እናንተ ማታዩት ምግብ አለኝ አለ። ኢየሱስ የፍቅር አምላክ ነው። የፍቅር አምላክ ነው። ይጠራችኋል። ጌታ ኢየሱስን ማታውቁ ሁሉ ወደ ኢየሱስ እንድትመጡ ረሃቡ እንደሆናችሁ ልነግራችሁ ነው። ጥጋቡም እንደሆናችሁ ልነግራችሁ ነው። ኢየሱስ ያድናል።